ሰላም ውድ የዩቲዩብ ቪዲዮ ተከታታዮቼ፣ እንደምን አላችሁ? ይህ ሀሪፍ የዩቲዩብ ቻናል ነው። በሀሪፍ የዩቲዩብ ቻናል እንግዲህ ሀሪፍ ሀሪፍ ይዘት ያላቸውን ቪዲዮዎች ይዘን ወደ እናንተ ከች እንላለን። ዛሬ እንግዲህ በታሪካዊቷ ጎንደር ከተማ አጠቃላይ የኮሪደር ልማት ምን ይመስላል? እንደሚታወቀው በሀገራችን እንግዲህ የኮሪደር ልማት በመንግስት ወጪ cover ተደርጎ ይሰራል እና ኮሪደር ልማት ደግሞ በጎንደር ምን ይመስላል፣ ምን አይነት ይዘት አለው፣ እንዴት እየሄደ ነው የሚለውን አብረን የምናየው ይሆናል። ከዚህ ከጀርባ የምትመለከቷት እንግዲህ እጅግ ጥንታዊቷ 700 ዓመት በላይ ያስቆጠረች ውቧ ከተማችን ጎንደር ነች። ነገሮች መልካም ሲሆኑ ሲስተካከሉ መጥታችሁ ጎንደር እንደምትመለከቷት ባለሙሉ ተስፋ ነኝ። የጎንደር ልጆችም በሀገርም ከሀገር ውጭም ያላችሁ፣ ሀገራችሁ ለናፈቀቻችሁ፣ በምን ሁኔታ ላይ እንዳለች ማወቅ ለምትፈልጉ ዛሬ ይህንን ቪዲዮ አዘጋጅቼላችሁ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። አብራችሁን ስለምትሆኑ thanks። ውድ የዩቲዩብ ቪዲዮ ተከታታዮች፣ ይህ የምትመለከቱት እንግዲህ በመሀል ከተማ ላይ በጎንደር በአጼ ቴዎድሮስ የመታሰቢያ ሐውልት ላይ የምንገኘው እምብርቷ ላይ ነው። በአጼ ቴዎድሮስ ከተማ በሆነችው በጎንደር በእምብርቷ ላይ ነው የምንገኘው። እንደምትመለከቱት እንግዲህ የኮሪደር ልማት በጎንደር አሁን ያለው ይዘት ይህን ይመስላል። እስከ ቪዲዮአችን ፍጻሜ ድረስ አብራችሁ እንድትሆኑ ይመቻችሁ፣ አብራችሁን ቆዩ። እንግዲህ disturb ያደረጉኝ ነው ውድ የቪዲዮ ተከታታዮቻችን። ይሄ አጼ ቴዎድሮስ ነው። ከበስተጀርባ የምትመለከቱት ደግሞ የኮሪደር ልማት በመሰራት ላይ ያለው የተወሰነ ይዘቱን ቀየር አድርጓል። ድሮ ከነበረው፣ በተለይ ጎንደር የምታውቁ ሰዎች፣ ድሮ ከነበረው ይዘቱ በተወሰነ መንገድ ተቀይሯልና እንግዲህ በሚመጣው አዲስ ምልከቷ ደግሞ አዲስ view ደግሞ የተሻለ ነገር ይሰራልና ከተማዋ አሪፍ የሆነ እይታ ይኖራታል ብዬ አስባለሁ። እንደምትመለከቱ ከጀርባው የአጼ ቴዎድሮስ ሐውልትና ህንፃዎቹም እንግዲህ እድሳት እየተደረጋላቸው ነው። እድሳቱም እንግዲህ ታሪካዊ ይዘታቸውን ጠብቆ እየተሰራ ያለ ነውና ቪዲዮ በተለይ የጎንደር ልጅ ሆናችሁ በተለያየ የዓለማችን ክፍል ለምትኖሩ፣ በኢትዮጵያም ከኢትዮጵያም ውጭ ለምትኖሩ ውድ የጎንደር ልጆች እንግዲህ ከተማችሁን በዚህ መንገድ ማየት ትችላላችሁ። ይህም ብቻ አይደለም፣ ጅማሬያችን ነው። ቪዲዮአችን እያያችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ መልእክቴን ለማስተላለፍ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። Peace out። ውድ የዩቲዩብ ቪዲዮ ተከታታዮች፣ እንደምትመለከቱት ይሄ ደግሞ ከቴሌ ፊት ለፊት ያለው ወደ ሲኒማ የሚወስደው፣ ወደ መስቀል አደባባይ የሚወስደው መንገድ ነው። እንግዲህ በዚህም በዚህም በኩል እንደምትመለከቱት እንግዲህ አሁን ያለው የኮሪደር ልማት ይዘቱ ይሄን ይመስላል። እንግዲህ ጎንደር ይሄ ነገር ካለቀ በኋላ፣ ይሄ የምታዩት ከጀርባ የምትመለከቱት ነገር ካለቀ ከተጠናቀቀ በኋላ አሪፍ እይታ ይኖረዋል ብዬ አስባለሁ። እንግዲህ እንደምናውቀው በታሪክ ደረጃ እንግዲህ እጅግ ረዥም እድሜ ያስቆጠረው፣ ነገር ግን ታሪካቸውን ወደኋላ ዞር ብለን ስንመለከት በታሪክ ደረጃ ትልቅ ቦታ የነበራቸው አሁን ላይ ግን በመሰረተ ልማት እንግዲህ ወደ ኋላ የቀረች የጎንደር ከተማ እንደነበረች እናውቃለን። እና አሁን ያን ነገር በተወሰነ መንገድ ይቀርፋል፣ ያስተካክላል ብዬ አስባለሁ። ይሄ የሚሰራው የኮሪደር ልማት በእርግጠኝነት እንግዲህ ከተማዋን አሁን ካለችበት ገጽታ በተወሰነ በአንድ step ከፍ ያደርጋታል ብዬ አስባለሁ። ካለ comment section ላይ እንደነገርኳችሁ comment ማድረጋችሁን አትርሱ። ይመቻችሁ፣ አብራችሁን ቆዩ። ከጀርባ የምትመለከቱት እንግዲህ በተለምዶ አጼ ፋሲል ግቢ እያልን የምንጠራው ነው። እንግዲህ አጼ ፋሲል ቤተ መንግስት እንግዲህ ከ1628 ዓመተ ምህረት እስከ 1750 ዓመተ ምህረት የተለያዩ ነገስታት በውስጡ የተለያየ ቤተ መንግስት ገንብተውበታል። የ1.5 ሜትር ውፍረት አለው። የ4 ሜትር ከፍታ ሲኖረው ከዛም በተጨማሪ ደግሞ የ900 ሜትር ርዝመት እንዳለው ይነገራል። ቤተ መንግስት እንግዲህ በ70,000 ካሬ ሜትር ላይ ያረፈ መሆኑ አስገራሚ ያደርገዋል። በዚህ ቪዲዮ እንግዲህ አሁን ያለበትን የፋሲል ግንቡ እድሳት ላይ እንደሆነ ይታወቃል። የፋሲል ቤተ መንግስት እንግዲህ በጣም በውስጡ ትልልቅ ቤተ መንግስታትን ይዟል። እንደነገርኳችሁ ከ1628 እስከ 1750 ድረስ፣ እስከ አጼ ኢያሱ ድረስ የተለያዩ ነገስታቶች ቤተ መንግስታቸውን ገንብተውበታል ማለት ነው። እሺ ውድ የዩቲዩብ ቪዲዮ ተከታታዮቼ፣ እንግዲህ እንደምትመለከቱት አጼ ፋሲል ቤተ መንግስት ላይ ገብተናል። የአጼ ፋሲል ቤተ መንግስት እንግዲህ በተለምዶ አጼ ፋሲል ቤተ መንግስት ይባል እንጂ በውስጡ ከሰባት ከስምንት በላይ ቤተ መንግስታት እንዳሉ የታወቀ ነገር ነው። እንግዲህ ውድ የዚህ ቪዲዮ ተከታታዮች፣ አብዛኞቻችን ስለ ታሪክ ስናነሳ፣ ስለ ታሪክ ስናወራ በታሪክ ሂደት እንግዲህ ብዙ ነገሮች ይፈጠራሉ። ወደ ኋላ መለስ ብለን የጎንደርን ታሪክ ስንቃኝ እንግዲህ ውድ የዚህ ቪዲዮ ተከታታዮች፣ ጎንደር በኢትዮጵያ ብቻ አይደለም፣ በአፍሪካ፣ በዓለም ብሎም ደግሞ በዓለም ደረጃ እንግዲህ እጅግ በጣም ጥንታዊ፣ በታሪክ የጠነከረች፣ በእምነት የጠነከረች፣ የትምህርት፣ የታሪክ፣ የፍልስፍና፣ የሳይንስ፣ የቴክኖሎጂ እንዲሁም የሌሎች ጉዳዮች በሙሉ መናኸሪያ እንደነበረች ታሪክ ያሳያሉ። በዋናነት ልነግራችሁ የምፈልገው እንግዲህ በዛ ሰዓት እንኳን፣ በዛ ሰዓት ጎንደር በነበረችበት የዛሬ 400 ዓመት ወደኋላ ተመልሰን ስንመለከት እንግዲህ በዓለም ላይ እጅግ ግዙፍ የስልጣኔ ባለቤት እንደነበረች ለማየት እንችላለን። እንግዲህ ውድ የዩቲዩብ ቪዲዮ ተከታታዮቼ አብራችሁኝ ስለነበራችሁ እጅግ ላመሰግናችሁ እወዳለሁ። ዛሬ አጠቃላይ በጎንደር ከተማ የኮሪደር ልማት ምን ይመስላል በሚለው የሰሩላችሁ ቪዲዮ ይሄን ይመስል ነበር። ውድ ሰዓታችሁን ሰውታችሁ አብራችሁኝ ስለሆናችሁና ይሄን ቪዲዮ እያያችሁት ስለሆነ እጅግ ላመሰግናችሁ እወዳለሁ። ቀጣይ በአዲስ ይዘት አሪፍ የቪዲዮ content ይዤ የምመጣ ይሆናል። እስከዛው ድረስ ባላችሁበት ሰላም ሁኑ። እኔ ፋፊ ነኝ። ሀሪፍ የዩቲዩብ ቻናል ነው። Share፣ like፣ subscribe በማድረግ ቤተሰብ ሁኑ። ይመቻችሁ።